የቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። አገራችንን ኢትዮጵያ ሰላሟን ያብዛልን፣ ሰላሟን ያምጣልን። እንዲሁም በመላው ዓለም በአሁኑ ሰዓት እንደምናየው አስፈሪው ነገር መጥቷልና ሁላችንም በጸሎት በዱዓ አንረሳሳ። የአንዱ ሀገር ሰላም ካልሆነ የአንዱ ሀገር ሰላም ስለማይሆን በሁሉም ሀገር ሰላምን ያብዛልን። የዛሬው የመጣሁበትን ርዕሴ ያበደ የትምህርት ቤት የፍቅር ታሪክ በእውነተኛ ታሪክ ላይ የተመሰረተ የፍቅር ታሪክ ነውና በጥሞና ከወዲሁ እንዲከታተሉን በትህትና ጠይቃለሁ። ክፍል 1፣ ያበደ የትምህርት ቤት የፍቅር ታሪክ። ስሜ ሜሮን ይባላል፣ ግን ሜሪ ተብዬ ነው የምጠራው። የተወለድኩት ሐዋሳ ከተማ ሲሆን እድገቴ አዲስ አበባ ነው። አባትና እናቴ እኔን ለመውለድ ያልሄዱበት የሕክምና ተቋም፣ ያልደረሱበት የባህል ሕክምና ቦታ የለም። በየጸበል ቦታውና ቤተ ክርስቲያን ተመላልሰው ግን ጊዜ ፈጅቶ ቢሆንም ከተጋቡ ከ7 ዓመት በኋላ ተወለድኩ። ከዛ ወቅት ለእናትና ለአባቴ ብቸኛ ሳይሆን ለሰፈሩ ሰዎች ጭምር ፌሽታ ሆነ። የኔ መወለድ እንደ ተአምር ተቆጥሮ ልዩ ፕሮግራም ተዘጋጅቶ ነበር። እናትና አባቴ የገንዘብ ጣጣ አልነበረባቸውም። እስከ 3 ዓመት ሐዋሳ ቆይቼ ለኑሮዬ ብለው ያላቸውን ንብረት በሙሉ ሽጠው ወደ አዲስ አበባ መጡ። በተለምዶ ኮልፌ ቀራኒዮ መብራት ኃይል አካባቢ ቤት ገዝተን ኑሮን እንደገና አንድ ብለን ጀመር። እናቴ የባንክ ሰራተኛ ስትሆን አባቴ ደግሞ የከባድ መኪና አሽከርካሪ ነበር። በዚሁ የተነሳ ብዙ ጊዜ እቤት አይኖርም ነበር። ሳምንት በወር እየቆየ ነበር የሚመጣው አባቴ። እናቴም ከባድ የአስም በሽታ ነበረባት። እናም አንዳንዴም faint የመንቀል ባህሪም አለባት። ቀን ቀን ከሰራተኞቻችን ጋር የምንውለው ሰራተኛችን በጣም ጎበዝ ናትና እስከ 10ኛ ተምራ ውጤት አልመጣላት ቢል የቤት ሰራተኝነትን አማራጭ አደረገች። እኔን ABCD፣ ሀሁ እና ቁጥሮችን ታስተምረኝ ነበር። KG አልገባሁኝም። ልክ 7 ዓመት ሲሞላኝ ትምህርት ቤት ገባሁ። የትምህርት ቤቱ ስም መሰረተ እድገት ይባል ነበር። ትምህርት ቤት አንድ ብዬ ጀመርኩ። ደግሞም አልከበደኝም። በዚህ ላይ አንደኛ፣ ሁለተኛ፣ ሶስተኛ ነበር የምወጣው። አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ እያልኩኝ በ14 ዓመቴ ስምንተኛ ክፍል ደረስኩ። አስተዳደጌ ብቸኛ ልጅ በመሆኔ ነው መሰል የወጣልኝ ቀበጥ ልጅ አድርጎኛል። እያደግኩ እንደሆነ ይታወቀኛል። እናቴን መናቅ፣ አልታዘዝም ማለት የዘወትር ስራዬ ሆኗል። ቢሆንም እናቴ በእኔ የሚጨክን አንጀት አልነበራትምና በስስት ትቆጣኝና መልሳ እንደ ጥፋተኛ ይቅርታ ትጠይቀኝ ነበር። አባቴ ግን እቤት በሚመጣ ወቅት አንዳንዴ ቢሆንም ጥፋት ካየብኝ ዓይንሽን አፍንጫሽን ደም ወጣ አልወጣ ለሱ ግድም አይሰጠውም። ያ ምኒልክ ያወረሰው የመሰለ ቀበቶውን ገላዬ ላይ ይረፈርፍብኛል። የኔስ ይሁን የምታሳዝነኝ ግን ያችን ምስኪን እናቴ ነበረች። እኔን ለማስለቀቅ ብላ 50% ዱላ የምትካፈለኝ እናም እናቴ ነበረች። አባቴ ግን ከምወደው በላይ እየጠላሁት መጣሁ። የትም ስለ አባት ሲነሳ ሰውነቴ ይንዘረዘራል። እርግጥ ነው አባቴ እንደ ልጅ ሁሉን ነገር አሟልቶልኛል። ነገር ግን ትዕግስትና ሰው መምከር አልደረሰበትም። በዚህ እልሁ በየቀኑ ስንቱን ይጨፈልቀው ይሆን? እኔ እንጃ። በዚህ ሁኔታ የእናቴ የራስ መሳትና ወደ ደም ግፊት፣ ስኳር በሽታ ተቀይሮ በየሆስፒታሉ ይመላለሳሉ።
አንዳንዴ በተስፋ መቁረጥ ስሜት እናቴን የማጣት ይመስለኛል። በታመመች ቁጥር class ይሁን የትም ሁኜ የእናቴን ህመም ያሳስበኛል። ሆኖም ፈጣሪ ይመስገን በፊቷ ላይ የማየው ደስታ ጮራ እኔን ይሞቀኝ ነበር። ኡፍ እናቴ ምን ልበላችሁ፣ ቁጣዋ ፍቅር ነበር። ማረገው ስምንተኛ ባሪፍ ነጥብ አልፌ ስብስብ ነበር። እኔም አንደኛዋ ነበርኩ። አሁን ታሪክ ተቀየረ። ፍቅር ፍቅር ያጫውተን ጀመር። ስለ ፍቅር አላቅም ነበር፣ ግን ሚኪ የተባለው ቆንጅዬ ልጅ በማሰቤ የተነሳ ፍቅር ነው ብዬ ለራሴ ነግሬው ሚኪ ጋር ሰበብ እየፈለኩኝ መላፋት፣ ደብተሩን ይዤ መግባት፣ እሱን መሸኘት ስራዬ ሆኗል። አዎ በቃ ፍቅርማ ይዞኛል። ሚኪ ግን ዝም ነበር፣ አያወራም። ዝም አንዳንዴ መልስ ይመልሳል፣ ከጓደኞቹ ጋር ይቀልዳል። ግን እኔ ጋር ሲሆን እኔ እንጃ ዝም ነው የሚለው። ብቻ ውድድድ አደርገዋለሁ። እና ምን ሆነ መሰላችሁ? አንድ ቀን ከክላሳችን ቀጥሎ ካለ class ደብዳቤ መጣልኝ። ከሴት ጓደኞቼ ጋር ተሰበሰብን ለማንበብ። በጣም ቋመጥን። ደብዳቤው እንዲህ ይል ነበር። ይድረስ እንደ ሰማይ ርቀት ያየሁሽ፣ ለራቅሽኝ እንደ ባህር ጥልቅ ከልቤ ሰምጠሽ ዱካሽን ያልዳሰስኩኝ ልቤ ላይ እየተመላለሽ የአእምሮዬን ግማሽ የወሰድሽው ላንቺ ለልቤ ንግስት፣ አንቺ የልቤ ንግስት፣ ይድረስ ይድረስ ሜሪ፣ እንዴት ብዬ እንደምነግርሽ አላውቅም። ብቻ አንድ ቀን የማላውቀው ኃይል ግን ደግሞ በሐሴት የሚሞላ አንዳች ነገር ከአንቺ ጋር ይዞኛል። ስሙ ምን ነበር? መልሱን ለአንቺ ትቼዋለሁ። በቃ ባታውኝም እኔ አይሻለሁ፣ ባታይኝም እኔ አይሻለሁ። ፊትሽ ፈካ በፈካ ቁጥር ፌሽታ ማቆሚያዬ ነው የሚሰማኝ። ሲከፋሽም ደግሞ ያመኛል። ሜሪ ቅረቢኝ ልቅረብሽ፣ እንቀራረብ፣ ለቁም ነገር እፈልግሻለሁ። ልብሽን ጠይቂው ምን እንደሚል ከነገ ወዲያ በምሳ ሰዓት ከ library ው ጓሮ እጠብቅሻለሁ። ከዳዊት ወይም ድቢ ይላል ደብዳቤው። ቀና ስል ጓደኞቼ አፋቸውን ከፍተው ይመለከቱኛል። ኧረ ንቁ ብያቸው ዲቪ ማን ነው ስላቸው ሁሉም በየራሳቸው አገላለጽ ነገሩኝ። ልጁ በእርግጥ አይቼው አላቅም። አሁን ግን እሱን ለማየት ጓጓው። ምን አለ ዛሬ ቢቀጥረኝ ብዬ በልቤ ተመኘው። ሲገርም ይህ ሁሉ ሚኪ ዝም አላለኝም፣ ግን እንዲያውቅ አልፈለግኩም ነበር። ግን አንዷ ከጓደኛዬ በብርሃን ቅጽበት ሂዳ ሱክ አለችው። ሚኪ ኮራ ጀነን እያለ መጣ። ጓደኞቼ ትተውን ወጡ። ያላወቀ ለመምሰል ሞከርኩ። ሊያውጣጣኝም እሱ ሞከረ። እኔም መደባበቅ የሚባል ነገር ብዙም ስለማይመቸኝ ድሮም ደብዳቤውን አንስቼ ሰጠሁት። አይኑን እያብለጨለጨ በጥድፊያ ከፍቶ ማንበብ ጀመረ። ፊቱ እያነበበ ሲቀየር እያየሁት ነው። ልክ አንብቦ ሲጨርስ ግንባሬን ስሞኝ ወረቀቱን ይዞ ምንም ሳይተነፍስ ከ class ወጣ። ግን በጣም የተናደደ ይመስላል። ቢሆንም እኔ አላሳሰበኝም የእሱ ነገር። እኔ ዲቢ የሚባለው ልጅ እሱ ብቻ ነው በልቤ ያለው። ማን ይሆን ማን ነው እንደዚህ ያለኝ እያልኩ ግን ምን ሁኜ ነው የማላውቀውን ልጅ ጋር እንዲህ መሆኔ እኔ እንጃ። አይ በቃ አላስታውሰውም ብዬ እወስንና መልሼ እሱ ጋር ነኝ። ራሴን ታዘብኩት። Class ጨረስን። እቤት ሄድኩ። እንኳን እህል ልበላ ጭራሽ እሱ ብቻ ሆነ ሀሳቤ። አልወጣም አለኝ ከልቤ።
ምን አለ ቀጠሯችን ዛሬ ቢሆን ብዬ ተመኘው። አይደርስ የለ ደረሰ። ከወትሮዬ በተለየ አምሮ ምር ብዬ ትምህርት ቤት ሄድኩኝ። Class ገብቼ የምሳ ሰዓት ደረሰ። የምሳ ሰዓቱ የዓመት ያህል ረዘመብኝ። ሚኪ ግን የከፋው ይመስላል። የራሱ ጉዳይ። ምሳ ሰዓት ደረሰ፣ ግን ምሳዬ ትዝም አላለኝም። እየተንገበገብኩ library ጓሮ ሄድኩኝ። የሚገርመው የኔ የመጣደፌ ሳይሆን የዲቪ መኖር ነበር። ማንም የለም ከሱ ውጪ። ግን በቃ ዲቪ መሆን አለበት እዚህ ጋር የቆመው ብዬ አሰብኩ። እዛው ቆምኩኝ። እሱም ዝም አለ። አይ ይሄ ዲቪ አይደለም፣ በቃ ልመለስ ብዬ ለመመለስ ወደ መጣሁበትኝ ሁለት እርምጃ እንደተራመድኩኝ ሜሪ የሚል ድምፅ ከኋላዬ አቃጨለ። ዞር ስል የቅድሙ ልጅ ነው። ቆሞ ፊቱን አበራልኝ። ከዛ ቀረበኝ። ሰላም ብሎኝ ትንሽ እንደቆምን ቆም እንዳልን አላሰብኩም ነበር አለኝ። ሜሪ ትመጫለሽ ብዬ አላሰብኩም ነበር አለኝና ድንጋይ ጠራርጎ እንዲቀመጥ ጋበዘኝ። እኔም ዝም ፍዝዝ አልኩ። ውበቱ የሚያፈዝ ነበር። በቃ እውነት ነው፣ ፈዘዝኩ። በጣም ከሚባለው በላይ ውብ ነው። ምንም አይወጣለትም። ከሚኪ ጋር አነጻጸርኩት። ሚኪ ሰው አልመስለኝ አለ። ሲገርም ዲቪ ምን ነው ብሎ ከፍዘቴ አነቃኝ። በኋላ ከፍዘቴ ከነቃው በኋላ እንደ ማፈርም እንደ መግደርደርም እያልኩ ለምንድን ነው የፈለከኝ እያልኩት የእሱን መልስ ለመስማት እሱ ሰማይ ሰማዩን በማየት ዝም ብሎኝ ቀረ። በእርግጥ ይህ የሚጠየቅ ጥያቄ አልነበረም። ትሽ ለምን ጠየቅኩትኝ እያልኩኝ ከራሴ ጋር እሟገት ጀመር። ጎንበስ ብዬ ሙግቴን ያዝኩት። አይ በቃ ተወው ልበለው፣ ቀና ቀና ብዬ በቃ ተወው ልበለው ስል ቀና ብዬ ልጁን ስመለከተው ከፊቴ ሰው የሚባል አልቆመም። ምንም ነገር ሰው የለም። ውይ ብዬ ሶስት ጊዜ አማተብኩኝና ተነስቼ ሮጥኩኝ። ዙሪያውን ቃኘሁት። የበላው ጅብ አልጮህ አለ። በቃ ይሄማ መንፈስ ነው ብዬ ለራሴም እየፈራው ከቦታው ተነስቼ ወደ ክላሴ እየሮጥኩ ሄድኩኝ። ማንም አልነበረም። ሁሉም ሆዱን ይሞላል፣ ሌሎቹ ደግሞ እዚህና እዛ ይሯሯጣሉ። እኔ ግን ስለሆነው ነገር ማመን ተስኖኛል። ምሳ መብላት እንኳን አልቻልኩም። እጄ ይንቀጠቀጣል። ክላሱም አስፈራኝ። ከ class ወጥቼ ጓደኞቼ ጋር አመራው። ልክ ሲያዩኝ በጥያቄ አጣደፉኝ። በጣም ስለተናደድኩኝ ድምፄን ከፍ አድርጌ በቃ ዝም በሉ ብዬ ጮኩባቸው። እነሱ ብቻ ሳይሆኑ እዛ ማዶ ያሉ ልጆችም ዘወር ብለው አዩኝ። ጓደኞቼ ግን ዝም አሉ። ግን ሁሉም እንደተመካከረ ሰው ምክንያቴ ምን እንደሆነ አልጠየቁኝም። ምሳቸውን ይዘው ጥለውኝ ሄዱ። ምን አይነት የተረገመ ቀን ነው! ከዛ ብዙም ሳይቆይ ተደወለ። ተማሪዎች መግባት ጀምረዋል። መምህራኖቹ የማይገቡትን ተማሪዎች መነረት ጀምረዋል። እኔ ግን class መግባት ይቅርና ማሰብ አልፈለግኩም። በድብርት መልክ አንገቴን ደፍቼ አፈሩን መጫር ጀመርኩ። ጎንበስ ብዬ መሬት መሬቱን እያየሁ ከጀርባዬ ከሰማይ ላይ የወረደ ሚዛኑን የሳተ ከዋክብት በሚመስል መልኩ አንዳች ምት አረፈብኝ። ገና ሳልነሳ እንባዬ ባይኔ ዱብ ዱብ አለ። ስንፈራፈር ልነሳ ስሞክር ቀና ብዬ ሳየው ዳይሬክተሩ ነው። ጥርሴን ነክሼ። ክፍል 2 ይቀጥላል። ውድ ጓደኞቼ ስላዳመጣችሁኝ እጅጉን አብዝቼ አመሰግናለሁኝ። ክፍል 3ን ይዤ እስከምቀርብላችሁ ድረስ በሰላም ቆዩኝ።